لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن اهتدى بهداه. أما بعد، أحبتي في الله، የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ እንደምን ከርማችኋል? እንዴት አላችሁ? የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁን። አላህ ሰላሙን ለእኛም ለእናንተም አላህ ያድርገው። ዓለምን ሰላም አላህ ያድርግልን። اللهم أنت السلام ومنك السلام በሉ። ሰላም ካንተ ነው የሚመጣው፣ ሰላም አምጣልን፣ ሰላም አድርግልን ብላችሁ ዱዓ አድርጉ። ሚን አስማኢላሂ ልሑስና በሚል ከአላህ መልካም ስሞች መካከል በሚል የጀመርነው ትምህርት ዛሬም ቀጥሎ አንድ የሚገርመውን ስሙን መርጬላችኋለሁ። ምን አይነት ስም ይሆናል ትሉኛላችሁ? ወላሂ ምርጥ ነው። ያ ሰላም! በተለይ ይህ ስም ሰዎች ላይም በጣም ነው ውድ የሆነው፣ አላህ ላይ ደግሞ የበለጠ። ምን የሚባል ነው? የምን የሚባል ባህሪ ነው? ሐሊም የሚባል፣ ቻይ የሚባል። አላህ ቻይ ነው። ያ ሰላም! የሚችለው አለው? አዎ፣ ባይችለንማ ታዲያ እኮ አልቆልን ነበር። አላህ ስብሓነሁ ወተዓላ ባይችል ኑሮ ከፍተኛ ውጥረት ነበር። እንዴት አንየዋ? አላህ ሐሊም ነው። አላህ ሐሊምነቱን የሚናገረው ስሙ በቁርአን ውስጥ ብዙ ቦታ ላይ ተነግሯል። إن الله يمسك السماوات والأرض أن تزولا። አላህ ስብሓነሁ ወተዓላ ሰማያትንና ምድሮችን እንዳይወገዱ ቀጥ አድርጎ የያዘ ነው። አይወገዱም። አትፍራ፣ ይወድቅብኛል ብለህ አትስጋ። ወለኢን ዛለታ ቢወገዱ ግን إن أمسكهما من أحد من بعده ከሱ ሌላ ሊያድናቸው የሚችል የለም። የትኛውን ቋሚ ደርድሮ ነው የሚያቆምልህ ሰማይን? የሆነ መሬት ሲንቀጠቀጥ እንኳን አንድ ከተማ ላይ ያለችን ሀገር ለማዳን ዓለም አይደል የሚሰበሰበው? ፈማ ባሉ ከታዲያ ከላይ ሰማይ እንዳለ ቢወድቅ ማን ነው የሚያድነው? ኢነሁ ካነ ሐሊመን ገፉራ። አላህ ስብሓነሁ ወተዓላ ቻይ ነውና መሐሪ ነውና አለ። ወዕለሙ አነ አላህ አላህ መሆኑን እወቁ። የዕለሙ ማ ፊ አንፉሲኩም ፈሕዘሩህ፣ በውስጣችሁ የምትይዙትን ነገር የሚያውቅ መሆኑን እወቁና ተጠንቀቁ። ውስጣችሁን አላህ የማያነበው መስሏችሁ ከሆነ አላህ ውስጣችሁን ያውቃል፣ ምን እንዳሰባችሁ ያውቃል። ወሁወ ዓሊሙን ቢዛት ሱዱር፣ አላህ በውስጣችሁ የቋጠራችሁትን ሁሉ ያውቃል። ወዕለሙ አነ አላህ ገፉሩን ሐሊም። ባይሆን ውስጣችሁን አቅባችኋለሁ ሲል ድንግጥ እርግፍ ብላችሁ ተስፋ እንዳትቆርጡ። አላህ መሐሪ ነው። አላህ ቻይ ነው። ወይ ጉድ! ቻይ ባይሆንማ አልቆልን ነበር። ወቃለ ሱብሓነህ ወላሁ ያዕለሙ ማ ፊ ቁሉቢኩም፣ አላህ በውስጣችሁ ያለውን እኮ ያውቃል። ወካነ አላሁ ዓሊመን ሐሊማ፣ አላህ አዋቂና ቻይ ነው። አውቆ በሁሉ ነገር እርምጃ አይወስድም፣ ይችላል። ምን ማለት ነው ሐሊም ማለት? አልማዕና አለዚ ላ ያዕጀሉ ዐላ ዒባዲሂ ቢዑቁበቲሂም ዐላ ዙኑቢሂም ወመዓሲሂም፣ ባሮቹ አጠፉ ብሎ ወዲያው እርምጃ ወስዶ ፍርስርስ የማያረጋቸው።
የራ ዒባደሁም ወሁም የክፍሩነ ቢህ ወየዕሱነህ፣ ባሮቹን እየካዱት እየወነጀሉት ተለያዩ ጥፋቶች ላይ እየዋሉ ያያቸዋል። ወሆ የሕሉሙ ዐለይሂም ፈዩአኽሩ ወየንዙር ወዩአጅል ወላ ዩዓጅል፣ ጊዜ ይሰጣቸዋል። እንዲያውም ቢቶብቱ ይሆናል በሚል ይሆናል በሮቹን ክፍትፍት አድርጎ አመቻችቶ ግፊት ያሳድራል። ወዩዓሊ ኒዕማ ዐለይሂም ወሁም ዐላ መዓሲህም፣ እነሱ ወንጀሎቻቸው ላይ እያሉ ኒዕማዎችን እንዲያውም ያከታትልላቸዋል፣ ሀብታም ያረጋቸዋል፣ ጤና ያረጋቸዋል። ፈየሕሉሙ ዐን ሙቃበለት ልዓሲነ ቢዕስያንህም ወዩምሂሉሁም ከይ የቱቡ፣ ይመለሱ ዘንድ ነው፣ ይቶብቱ ዘንድ ነው። ካልቶበቱስ ወላ ዩዓጅሉሁም ቢልዕቁባ ከዩኒቡ ወየርጅዑ፣ ምናልባት ልብ አግኝተው አስበው ተመክረው ተዘክረው ይመለሱ ይሆን በሚል ጊዜ ይሰጣቸዋል። የአላህ ስብሓነሁ ወተዓላ ችሎታ በስፋቱ ወደር የለውም። أولم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم وكانوا أشد منهم قوة وما كان الله ليعجزه من شيء في السماوات ولا في الأرض إنه كان عليما قديرا። አላህ ስብሓነሁ ወተዓላ አቅቶት ሳይሆን እርምጃ መውሰድ ስላልቻለ ሳይሆን አላህ ስብሓነሁ ወተዓላ አዋቂ ነው፣ ሁሉን ነገር የሚችል ቢሆንም ግን ጊዜ ይሰጣል። ወለው ዩአኺዙ ላሁ الناس بظلمهم ما ترك على ظهرها من دابة ما ترك عليها من دابة ولكن يؤخرهم إلى أجل مسمى። አላህ ስብሓነሁ ወተዓላ የሰው ልጆችን በጥፋታቸው ሙሉ ቢቀጣቸውማ ኖሮ ምድር ላይ አንድንም ሰው አይተው ነበረ፣ ምንም ተንቀሳቃሽ አይኖሩም ነበር። ግን ኢላ አጀሊን ሙሰማ ጊዜ ይሰጣል አላህ። ፈኢዛ ጃአ አጀሉሁም ላ የስተእኺሩነ ሰዓተን ወላ የስተቅዲሙን። ጊዜ ይሰጣል ይሰጣል ይሰጣል። ቀኑ ድርስ ሲል፣ ቀጠሮ ድርስ ሲል ሲውል አለቀ ኸላስ። ከዚያ በኋላ ዓለም ተሰብስቦ ሰከንድ እንኳን ማቆየት አይቻልም። ጊዜው ሳይደርስ በፊት ደግሞ ትንሽ እናስቀድመው ዓለም አይችልም። ተሰብስቦ በሙሉ ያለ ሰዓትህ አንድ ነገር ሊያረግህ አይችልም። ከሰዓትህም ሊያሳልፍህ አይችልም። ወረቡከ አልገፉሩ ዙ ረሕማ፣ መሐሪው አላህ ጌታ የእዝነት ባለቤት ነው። ለው ዩአኺዙሁም ቢማ ከሰቡ ለዓጀለ ለሁም ልዓዛብ፣ በወንጀላቸው ሊቀጣቸው ቢፈልግ አላህ ቅጣቱን አሁኑ ያጣድፈው ነበር፣ አሁኑ ያደርገው ነበር። በል ለሁም መውዒዱን ለን የጅዱ ሚን ዱኒሂ መውኢላ፣ ለነሱ ቀጠሮ አላቸው የማይታለፍ የሆነ የዚያ ቀጠሮ ቀን መሸሻ የሌላቸው ወዴትም ተደብቀው የማያመልጡት የሆነ ቀጠሮ አለባቸው ይላል አላህ። የሰው ልጆች በሱ እያሻረኩ እንኳን ከሱ ጋር ሌላ አምላክ አለ ብለው እያጋሩ እንኳን ዝም ይላቸዋል። እሱን እየሰደቡት እንኳን፣ እሱን እያዋረዱት እንኳን፣ እሱን እየካዱት እንኳን የእሱን ወዳጆች ባሮቹን፣ ነቢያትን፣ ሷሊሖችን፣ ዓሊሞችን እያሳደዱበት ዝም ብሎ ያያቸዋል። ዝም ብሎ ማየት አይደለም፣ የተለያዩ ጸጋዎችን በእነሱ ላይ ያዘንብላቸዋል። ሱብሓነክ። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም ከአላህ በሚያወሩት ሐዲሳቸው ሐዲስ አልቁርሲ በሚባለው እንዲህ ይላሉ። የአደም ልጅ ይሰድበኛል፣ የማይገባውን ሊሰድበኝ አይገባውም ነበር። የአደም ልጅ ያስተባብለኛል፣ ማስተባበል አይገባውም ነበር። እንዴት ነው የሰደበህ? ስድብማ ማለት ኢነ ሊ ወለደን እያለ ልጅ አለው እያለ እያሰደበኝ እያዋረደኝ። አላህ እኮ ልጅ አለህ ማለት መውደድ አይደለም፣ ማክበር እኮ አይደለም፣ መስደብ ነው። ጉድለት አለህ ማለት ነው። ሰው ትመስላለህ ማለት ነው። ሱብሓነላህ። አስተባበለኝ የምለው ደግሞ መክለቄን እያመነ መልሼ እንደምቀሰቅሰው ይጠራጠራል፣ ወይም ውሸት ነው ተመልሶ መነሳት የለም ይላል። ወደረበ ለና መሰለን ወነሲየ ኸልቀህ قال من يحيي العظام وهي رميم። የሰው ልጅ አፈጣጠሩን ረሳና መን ዩሕዪ العظام وهي رميم አለ። እንደዚህ ብትፍትፍት ያለ ብትንትን ያለ አጥንትን አፈር የሆነውን አጥንት እንዴት ነው የሚቀሰቅሰው? ማን ነው ህይወት የሚዘራበት አለ። ቁል በል ዩሕይሃ አለዚ አንሻአሃ አወለ መራ፣ መጀመሪያ ሲጀመር ሃ ሲል ያስገኘው ጌታ ነዋ የሚቀሰቅሰው በላቸው። ወሁወ ቢኩል ኸልቂን ዓሊም። አቡ ሙሳ አልአሽዓሪ ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ከአላህ የበለጠ ታጋሽ የለም። የተለያዩ አስቸጋሪ ነገሮችን ሰምቶ ታግሶ በማለፍ እንደ አላህ ያለ ማን አለ አሉ። እንዴት? ልጅ አለህ እያሉት ታግሶ ያልፋቸዋል። ልጅ አለው እያሉት ጤና ይሰጣቸዋል። ልጅ አለው እያሉት ያበላቸዋል፣ ያጠጣቸዋል። ከዚህ የበለጠ ትዕግስት አለ? ወላሂ እኛ እኮ ትንሽ ነገር ሲነኩን ብው ነው የምንለው። የሌለንበትን ሆነው እንዴ ያለንበትን እንኳን ሲናገሩብን ያንቀጠቅጠናል። አላህ ስብሓነሁ ወተዓላ ግን ልጅ አለው፣ ሚስት አለው፣ አማላጅ አለው፣ ያለን ነገሌ አይሰራም፣ ብቻውን አይችልም ስንለው ዝም። ትዕግስት ይሉሃል ይሄ ነው። ቻይነት ይሉሃል ይሄ ነው። ፊርዓውን ያን ያህል ሲተብት ቻለው። እንዲያውም ነብይ ላከለት፣ ኢዝሃባ ኢላ ፊርዓውነ ኢነሁ ጠጋ፣ አንተ ሃሩን ጋር ሂዱና፣ ሙሳን ነው የሚላቸው፣ ሃሩን ጋር ሂዱና አስተምሩት፣ ድንበር አለፈ፣ በጣም ጠገበ፣ ጌታውን ረሳ። ፈቁላ ለሁ ቀውለን ለይነን ለዓለሁ የተዘከሩ አው የኽሻ፣ ግን ክፉ ነገር እንዳትናገሩት፣ ለስለስ ያለ ነገር ተናገሩት፣ እልህ እንዳታጋቡት እኮ ማለት ነው። ሱብሓነክ ማ አዕዘመክ፣ ለፊርዓውን ቀውለን ለይን ትላለህ ያ ረብ ሐሊም። ሂድና ልክ ልኩን ነግረህ እምቢ ካለ እኔ እርምጃ ወስድበታለሁ አይደለም ያላቸው። ፈቁላ ለሁ ቀውለን ለይነን ለዓለሁ የተዘከሩ አው የኽሻ፣ ለስለስ ያለ ነገር በመናገር ምናልባት ጥሩ ነገር ሊናገር ይችላል፣ ምናልባት ሊፈራ ይችላል፣ ወደ አላህ ሊመለስ ይችላል። አላህ ስብሓነሁ ወተዓላ ልጅ አለው ያሉትን ኸልቆቹን እንኳን ክርስቲያኖቹ ዒሳ የአላህ ልጅ ነው አሉ። አይሁዶቹ ዑዘይር የሚባል የአላህ ልጅ አለ አሉ። አረቦቹ መላኢካ የአላህ ሴት ልጆች ናቸው አሉ። እነዚህን ምን አላቸው አላህ? ለቀድ ከፈረ አለዚነ ቃሉ ኢነላሃ ሳሊሱ ሰላሳ ወማ ሚን ኢላሂ ኢላ ኢላሁን ዋሒድ። እነዚያ አላህ የሶስቱ ስላሴዎች አንድ ሶስተኛ ነው ያሉ ሰዎች ከፍረዋል። በእኔ እንዳመኑ አይቆጠርም። በእኔ ማመን ሙሉ በሙሉ በእኔ ማመን ነው እንጂ አንድ ሶስተኛ ነው ማለት አይደለም አለና ካሱ ሌላ ሌላ ምንም አምላክ የለም አለ። ወኢን ለም የንተሁ ዐማ የቁሉን፣ ይህንን ከማለት ባይቆጠቡ ለየመሰነ ለዚነ ከፈሩ ሚንሁም ዐዛቡን አሊም፣ ከነሱ መካከል በዚህ በክህደቱ የቀጠለውን ሰው የሚያም ቅጣት ማግኘቱ አይቀሬ ነው አለ። ከዚያ በኋላስ ምን አለ? አፈላ የቱቡነ ኢለላህ ወየስተግፊሩነህ። ምን አለ እዚህ ኩፍር ላይ ያሉ ሳሊሱ ሰላሳ እያሉ ሶስቱ ስላሴ እያሉ ያሉ ሰዎች ወደ አላህ ተመልሰው ይልቁንስ ምህረቱን አይጠይቁትም ወይ? ወየስተግፊሩነህ አፈላ የቱቡነ ኢለላህ ወየስተግፊሩነህ ይችሉ ወላሁ ገፉሩን ረሒም፣ አላህ መሐሪ አዛኝ ነው። ስለዚህ አላህ ስብሓነሁ ወተዓላ ሐሊም በመሆኑ انظروا إلى هذا الكرم والجود قتلوا أولياءه አሉ إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق የሚለው የቁርአን አያት አየህ። እነዚያ ሴት አማኞችንም ሆነ ወንድ አማኞችን የፈተኑ ሰዎች ከዚያ ተውበት ያላደረጉ የጀሃነም ቅጣት ይጠብቃቸዋል አለ አላህ። አየህ፣ ገለው ተውበት ካደረጉ ግን እምራለሁ እኮ ማለቱ ነው። ሐሰኑል በስሪ ምን አሉ? እውት የአላህን ችሮታ አሉ፣ እውት የአላህን ጁድ አሉ። ለምን የአላህን ወዳጆች ገለው አሁንም ወደ ተውበት ይጠራቸዋል። አሁንም ወደ እሱ እንዲመለሱ ይጠራቸዋል። አፈላ ነቱቡ፣ አሁንም አንመለስም ታዲያ? ወደ እሱ መመለስ እድሉ ሳያመልጠን በፊት መመለስ የለብንም? أسأل الله ربي أن يوفقنا وإياكم للتوبة الصادقة إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.